ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እንዴት ናችሁ? ብርድ እንዴት ይዟችኋል? እንዴት ይዟችኋል ብርድ? እውነት ዛሬ እንዴት እንደበረደኝ ልነግራችሁ አልችልም። እንዴት እንደበረደኝ በቃ ያው የደረሰብኝ ልንገራችሁ ብዬ ነው። ለእናንተ ካልተናገርኩ ለማን እናገራለሁ? ማናለኝ? እና እንዴት ናችሁ? እንዴት ይዟችኋል? እውነት ጧት ጧት ግን ሞቅ ያለ ልብስ ልበሱ። እኔ ዝም ብዬ ቀለል ያለ ልብስ ለብሼ ታውቃላችሁ፣ በቃ እጅና እግሬ ነው የተሳሰረው። እጅና እግሬ ፀሐይ ሲወጣ አሁን ነው የተሻለኝ ማለት ነው። አሁን ደህና ነኝ። ብርድ ከባድ ነው አረብ ሀገር። እንግዲህ ሚዲያው ላይ ውቂው ደብልቂው ሞልቷል። ጾም አትደሩ የተባልን ሰዎች የሚያሳዝንም የሚያስገርምም ይፈጠራል። በመጀመሪያ አንዲት የ8 ዓመት ልጅ ተደፍራ እውነት እንዴት ያሳቅቃል። ግን ኢትዮጵያ እንደው ምን አይነት አይምሮ ያለው ሰው ነው የሞላው? ፈጣሪ ልጆቻችን ይጠብቅልን። እውነት እንድንሳቀቅ እኔ ልጆቻችን የት እናድርሳቸው? ሁልጊዜ ፍትህ ይባላል፣ ፍትህ አይመጣም። ባለፈው 150 የት ሀገር ነው? አፍሪካ ሀገር ውስጥ የተረሸኑት። ህፃን የሚደፍሩ ልጆችን እንደዚህ እያወጡ መረሸን በእውነት አግባብ ነው? ህፃን ልጆችን እየደፈሩ በቃ የሚያበላሹ፣ ቤተሰብ ደረሰልኝ አልደረሰልኝ እያሉ ስንት ደክሞ በደሃ ሀገር ልጅ እንደሚያድግ የታወቀ ነው። እንደነዚህ አይነት ወንዶች በቃ እንደውም ፍትህ ካጣ የሰፈር ሰው የሰፈር ጎረምሳ ተደራጅቶ እዛው እንደ እባብ ቅጥቅጥ አድርጎ እቃውን ቆርጦ አንገቱ ላይ ማንጠልጠል፣ በቃ እርሜ ልኩን እሳት እዛው ይቃጠል አፈር ይብላና። ሰው እንዴት ህፃን ልጅ ይደፍራል? ስንት ሴት ቂጡን የሚያገላብጥ ሞልቶ እነዚያን ጋር ለምን አይሄድም? ህፃን ልጅ እንዴት እንደው አይምሯቸው ምን አይነት ዳቢሎስ ነው የተጠጋቸው? ፈጣሪ ሆይ ኧረ በቃችሁ በለን። እኔ እንጃ። እኔ ኢትዮጵያ ውስጥ በጣም አስፈሪ ነው። በጣም ያሳቅቃል። በስቀቀን ገደሉን። ለማውራትም ይከብዳል። በቃ ሁልጊዜ እያለማመዱን እኮ ነው ሴት ልጅ ላይ የሚደርስ ነገር። ብቻ ልጆቻችንን ፈጣሪ ይጠብቅልን። በእውነት ኢትዮጵያ ውስጥ የሚሆነው ነገር በጣም በጣም ያስፈራል። በጣም እንግዲህ እሱ ይሆናል። ጥንቃቄም ያስፈልጋል። ቤተሰብም ልጆቻችንን እንግዲህ በእውነት ሁሉም ሩጦ ነው እጠብቃለሁ፣ ቁጭ ብዬ ልጄን እጠብቃለሁ። እኔ እንጃ ከስንት አንዱ ነው ቁጭ ብሎ የሚጠብቀው። ሁሉም ካልተንቀሳቀሰ ደሃ ሀገር ላይ እንዴት ነው የሚሆነው? ብቻ ከእንደነዚህ አይነት እርኩሶች ልጆቻችንን ይሰውርልን። ይህን ነው ማለት የምችለው። ሌላ ምን ይባላል በእውነት። ሌላው እንግዲህ እነዚህ ፎቶቸው ሊያሾ እንግዲህ ትናንትና በቲክቶክ ገብታ ስታፋጥጣችሁ ነበረ። መጀመሪያ ግን ናርዲ ናት እውነቱን የተናገረችው። እንደነዚህ አይነት ሰዎች ለዛውም ትልቅ show ላይ ቀርባ ስታወራ የነበረው ውሸት ነበር ማለት ነው። ማለት ኮላሊቷን ማስቀየሯ ውሸት አይደለም፣ ግን እሱ ጋር ያላት ጋብቻ እሱ ለፍቅር እንደሰጣት ብዙ ነገር ያ ሁሉ የተባለው ነገር አብረው ተጋብቶ እንደሚለው ውሸት ነው ማለት ነው። በቃ እንዴት ነገር ነው? እሷ ሴፍ ላይ ከመጣች ጀምሮ ይኸው አለ። በሱ በኩል ሌላ ነገር ይመጣል፣ በእሷ በኩል ሌላ ነገር ይመጣል። በእነዚህ ልጆች ስለተሻላት በእውነት የረዳችሁም ሰዎች ደስ ሊላችሁ ነው የሚገባው። ሌላው በቃ ህይወቷ እንድትመራ በቃ መተው ነው። ሌላ ምንም ማስፈለገ የሽማግሌ ልጅ አየን ምናምን ምናምን ማለቱን ተትቶ ማለት ነው። በዚህ አጋጣሚ ናርዴንም የምትሳደቡ ሰዎች አላችሁ። እናንተ የአንድ ሰው ነፍስ አድናችሁ ወይም አግዛችሁ የማታውቁ ሰዎች ናችሁ ናርዲ የምትሳደቡት የምተቹት። ናርዲ በጣም ምርጥ ሴት፣ ምርጥ እናት፣ ምርጥ በቃ እኔ እንጃ ናርዲ የሚቀናባት ናት። ብዙ ጊዜ እንትን የሆነ መጥፎ ነገር ስለሷ ሲናገሩ ሰማለሁኝ። ባለፈውም በመማር ትቀናለሽ ምናምን፣ መማር ናት በናርዲ መቅናት ያለባት። ውበት ስላለ በውበትም አታንስም ብትበልጥ እንጂ ናርዲ ቆንጅዬ ናት። እንትን የቁንጅና ውድድርም አሸናፊ ናት፣ ሞዴሊስት ናት። Okay።
በማንም የምትቀና አይደለችም። የተሟላ ማንኛውም ሰው የሚመኘው፣ ማንኛውም ሴት የምትመኘውን ህይወት እየኖረች ነው ናርዲ። እኔ ናርዲ እንደዛ ነው ማስባት። በሁሉም ነገር ስኬታማ፣ ምርጥ ቤተሰብ፣ በቃ ማንኛውም ሴት የምትመኘውን ህይወት ነው የምትኖረው። እሷ ሊቀናባት ይገባል እንጂ እሷ በማንም አትቀናም። ለምን አሁን መማር ቆንጆ ናት፣ ግን አላገባችም፣ ልጅ የላትም። ልጅ የፈጣሪ ቢሆንም እሷ መማር በናርዲ መቅናት አለባት እንጂ ናርዲ በመማር ልትቀና አትችልም። በላጤ እንዴት ይቀናል? ላጤነት እኮ አያስቀናም። የሚያስቀናው ለሴት ልጅ ቤተሰብ ነው። ቤተሰብ በቃ ከራስህ አልፎ ለቤተሰብ ለልጅ ስትኖሩ ነው። እኔ እንደዛ ነው የሚሰማኝ። ስለዚህ ብዙ ጊዜ ስለ አሁንም ደግሞ ቀንታ ነው ናርዲ ልጅቷ ተቀባይነት ስላገኘች ታዋቂ ስለሆነች ማንም ሳይኖር ማንም ሳያቃት ሴፉ ሳያቃት ማንም ሳያቃት በፊት እኮ ናርዲ ናት የሰው ፊት ገርፋት ልጅቷ እንድትታከም ያደረገችው። ልጅቷም አልካደችም። ሁልጊዜ ማመሰግናለሁ አለች። አያችሁ፣ የደጋፊ ጋጋታ እንኳ አላስቀየራትም። ስለዚህ ብዙዎቻችሁ ናርዲ ላይ ትኩረት በጣም ብዙ መጥፎ ነገር ስትጽፉ አይቻለሁ comment ላይ። ግን ያው ትበልጣችኋለች። እሷ መሆን ስለማትችሉ ናርዲ መሆን አይቻልም። ማንኛውም ሴት የምትመኘውን ህይወት ናርዲ እየኖረች ነው። ለሴት ልጅ በቃ መሆን ያለበትን ህይወት እየኖረች ነው። እኔ እንደዛ ነው ማስባት። ስለዚህ ከናርዲ ራስ ዞር በሉ ማለት ነው። እኔ ናርዲዬን በጣም ነው የምወዳት፣ በጣም ነው የማከብራት። በእውነት ምርጥ ሴት ናት። ምርጥ በየዘር አትመርጥም፣ እምነት አትመርጥም። ለወገኖቿ ትደርሳለች፣ መማርዬም ትደርሳለች። ግን ናርዲ በመማር ትቀናለች ለተባለው ነው እኔ የማልቀበለው እንጂ መማርዬም አገሯን ህዝቧን ትረዳለች። ስለዚህ ምርጥ ናቸው። የሆነ ሆኖ ናርዲ ልሰድቧት አይገባም። እቺም ዋሸች፣ የሽማግሌም ኮላሊትም ሸጠ፣ ኮላሊትም በፍቅር ሰጠ። ያ የራሳቸው ነው፣ የራሳቸው ህይወት ነው። በቃ ዲናለች ልጅቷ፣ መዳኗ ነው የሚፈለገው። እንኳን ዳነች። ስለዚህ ሌላ መጥፎ ነገር አያስፈልግም ማለት ነው። ይሄ ልል ነው የምፈልገው። ሌላው እንግዲህ ሰሞኑን እኔ አንዳንድ እህቶቼ በጣም ታሳዝኑኛላችሁ። ስለ እውነት የእኛ ስራ ከባድ ነው። አረብ ቤት ሰዓት እንኳ ቢኖረን ጧት ጽዳት ጨርሰን ምሳ እስኪሰራ ድረስ እስኪ 1 ሰዓት 2 ሰዓት ልረፍ ብትሉ እንኳ አያሳርፏችሁ፣ አያሳርፉም። አይምሯችሁ ሌላ ነገር ያስባል ወይ የሆነ ነገር ይጠሯችኋል። እረፍት የለም። ሰዓት እንኳ ቢኖር ወደ እንደ ውሃ ቀጂ ሲያመላልሷችሁ ስንመላለስ ነው የምንውለው። እቤት ስለሚውሉ አሁን በአብዛኛው መዳቦች ከኮረና ወደዚህ እቤት ውስጥ ነው የሚሰሩት። ያ ማለት ደግሞ ቡና፣ ሻይ፣ ይሄን አምጪ ለአንድ ቁርስ 10 ጊዜ ነው የሚያመላልሱት። ባለቻችሁ ጊዜ የራሳችሁን ጊዜ እንደመጠቀም እምን ላይ ነው። እኔ ብዙዎቻችሁ ለራሳችሁ ማትሆኑ አንዲት ሌባ ቤተሰቤ በድሮን አልቋል፣ ልጄ፣ እናቴ፣ ባሌ፣ አባቴ፣ ወንድሜ፣ በቃ ቤተሰቤ እንዳለ ልቅ ብሏል። እኔ በእርግጥ አላለቀስኩም፣ እውነት ለመናገር ሰምቻለሁ፣ ግን አላለቀስኩም። ልፍ ነው ያልኩት። ሌላው እዛ ስቅስቅ ብሎ ሲያለቅስ እንርዳስ ሲባል ምናምን እሷ ለካ ከዚህም በፊት ቤተሰቧን ገላ ቀብራ ብር በልታለች። እዚሁ ዱባይ ማለት ነው። እዚሁ አሁን ለእሷ ልጅ ገንዘብ ሊዋጣ ነበረ። አሁን እሷ ሀቢባ ቤት ብዙ ሰው ተመልካች ብዙ ሰው ጋር ስለሚደርስ ቪዲዮ ተጋለጠች እንጂ ስንቶቻቸው ችግር ሳይደርስባቸው ደረሰብን እያሉ ይለምናሉ። ወጣቱ ለልመና በጣም ቅርብ እየሆኑ ነው። ሰርቶ መለወጥ ይልመዱ። ዝቅ ብለው ይስሩ። ዝቅ ብለው ሰርተው ይለወጡ። ለታመመ ብቻ ለሚስኪን እንዳይረዳ እያደረጉ ነው። ለታመመ መረዳት አለበት። ሁሉም ያቅሙን መረዳት አለበት። ጤነኛ ከሆነች ግን ሰርታ ትብላ። ኢጃዛ ቤት ተዘፍዝፋ ወለድኩ አረገዝኩ እያሉ የሚመጡ ምን አባታቸው። አሁን ይቺ ልጅ ሙሉ ቤተሰቧን ገላ እናቷን ገላ ለብር እንዲሁም ምን አይነት የተረገመች እርኩስ። አሁን ለዚች ስንት ሰው ነው ያለቀሰው? ስንት ሰው ነው ያለቀሳችሁት? ራሳችሁን ጠብቁ። ራሳችሁ ለማንም እርዳታ ሲባል ላላያችሁት እርግጠኛ ላልሆናችሁት ነገር አትስጡ። ራሳችሁን ለመቀየር እርዳታ ሰብሳቢዎች እኮ ራሳቸውን ምንም የሌላቸው ሱቅ ሲከፍቱ፣ ምንም የሌላቸው መኪና ሲገዙ ህይወታቸው እየተቀየረ ነው። ይቀየሩ፣ ጥሩ ነው፣ ደስ ይላል። ግን ደግሞ እኛም የራሳችንን ህይወት መቀየር አለብን። እኔ ለእህቶቼ አረብ ቤት ስንት መከራ እያያችሁ ደመወዝ እስኪደርስ ድረስ እያላችሁ ቃል የምትገቡ አላችሁ። ስሜታዊ አትሁኑ። ሲኖራችሁ ሲተርፋችሁ እርዱ። ያለው ይርዳ፣ ያለው ይርዳ። ሞልቷቸዋል። አያችሁ አይደለ? በጎረቤታችሁ በሰፈራችሁ ምስኪን ይኖራል። ለዛ ከሰጣችሁ እናንተ ጥሩ ነው። ስለዚህ በ social media ላይ ለእርዳታ አትሳ